ውይ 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 ብሩኬ ብሩኬ ብሩኬ፣ እንደው ምን ይሻልሃል? እንደው ምን ይሻልሃል? እንደው ምን ይሻልሃል? እኔ ግርም የሚለኝ ማለት እንዴት በሀይሚ ደስታ ቀን ይህን ፎቶ ትለቃለህ አንተ የተመታክ ማለት ነው። እኔ ምልክ እንደው ደግሞ እኮ ደግሞ እንደዚህ መንበርከክ ሳይቀር አቤት አቤት አቤት። እኔ ምልክ ግን ወርቅ ነው ወይስ መዳብ ነው? ቆይ ምንድን ነው? አልማዝ ነው? እንደው ምንድን ነው? እንደው እስኪ ንገረኝ። Promise የምታደርግላት ማለት ነው። አጀብ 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 አጀብ። አረ እንደው ምን ይሻልሃል? አረ እንደው ወይኔ ጉዴ ፈላ። አይ ብሩኬ፣ እንደው ስንወድህ፣ እንደው ስናመሰግንህ፣ እንደው ስናመሰግንህ፣ ወይኔ ብሩኬ ሸበላው ቆንጆ፣ የኛ ልዩ፣ የኛ ወንዳ ወንድ ጀግና፣ sweet ቸኮላታ ያላልንህ ምን አለ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ ውዶች። ይህ እንግዲህ ዛሬ መተናል በሶስት ነገር ማለት ነው። የመጀመሪያው ብሩኬ ነው። ቀጣይ ደግሞ ጆሲ ነው። ጆሲ 27 እና ደግሞ ፍቅርዬና ፋፉንም እንፈተፍታቸዋለን ማለት ነው። እና እኔ ግርም ያለ ነገር፣ ድንቅ ያለ ነገር ትናንትና ሀይሚሻዬ እንግዲህ prank አድርጋለች እንደሚታወቀው ማለት ነው። እና ያንን ልጅ አድርቀው አድርቀው አዝጋው አዝጋው እየተሽኮረመመ የአበባ ልስጥ ሆይ፣ እንዲህ ላርግ ሆይ፣ እንዲህ ላርግ ሆይ እያለች ያው በስተመጨረሻም prank መሆኑ ታውቋል ማለት ነው። እሱ የጓደኛውን አደራ ተቀብሏል፣ የጓደኛውን አደራ ተወጥቷል ማለት ነው። እና እንግዲህ ሀይሚዬ እንደምናውቃት ቆንጆ ልዕልት sweet ረጋ ያለች ነች። እንደውም እንደው በዓልን ከወንድሞቿ ይልቅ ከሙቤ ከወንድሜ ጋር ብቻው እንዳይደብረው፣ ምክንያቱም ሀሰንና ብሩኬ ቡታጅራ ሄደው ስለነበረ እንዳይደብረው ብላ ሄዳ ቡና አፍልታ ፋንዲሻ የጎረቤት ወሬ ያሙ ከትናንት ወዲያ የበዓል ዕለት በምርጥ ቪዲዮ እኛንም እያዝናኑ ነበር ማለት ነው። እና ሀይሚሻዬ ደግሞ እንግዲህ 100K ገብታለች። በዚህ አጋጣሚ congra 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 ብዬሻለሁ። የኔ መልካም የኔ ቆንጆ፣ ብዙ ነገር የምትሰሪበት ያርግልሽ። ሰውን የምትረጅ ልጅ ነሽ። ከዚህም በላይ የጎዳና ተዳዳሪዎችን የኔ ቢጤዎችን የምትረጂ ያርግሽ። መልካም ሰው ያርግሽ የኔ ቆንጆ ማለት ነው። እንግዲህ ብሩኬ እንግዲህ እስኪ ብሩኬን ትንሽ አጥበን እናስጣው ማለት ነው። እንደው አንተ እንደው አታፍርም? እንደ ያችን የመሰለኝ ልዕልት ትተህ ጭራሽ በ black መታ ማለት ነው። እንደው ደግሞ እኮ አለማፈሯ እንደው አፏን ድፍን አደረገች። እንደው እሱ ደግሞ አስተያየቱ አንተ ጨበሪያ እንደዚህ ኮብልስቶን ላይ መነጠፍ ምን ይባላል? መነጠፍ ማለት ነው። ተነጠፍክ እኮ ጉድ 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 ጉድ! አረ እንዴ አንተ የብቻ ነው እንደው ጌታዬ ሆይ ጌታዬ ሆይ ጌታዬ ሆይ ጌታዬ ሆይ። እኔ ግን እንደሚመስለኝ ሀይሜ ነች ማለት ነው። ምክንያቱም መቼም እንደው ልንገራችሁ በቀልድም ቢሆን እንኳ ማለት ነው ከትናንትናው ከደስታዋ ውጪ ዛሬ እንደዚህ አይነት ቪዲዮ የሚ post አይመስለኝም ማለት ነው። ደግሞ እኮ የኔ ውድ ሚስት፣ የኔ ሚስጥረኛ፣ የኔ ውድ ምናምን ይላል። ስለዚህ እኔ እንደሚመስለኝ እኛንም prank ለማድረግ የትም ደግሞ የሚዝናኑበትንም ቦታ ለማድረግ በዛው ለመናገር surprise ሊያደርጉን ይመስለኛል። Commentator ኦችንም እኛን audience ኦችንም ለማስጨነቅ እንዲሁም ደግሞ ስድብ ናፍቋቸው ነው መሰለኝ ለመሰደብ ነው أكيد ማለት ነው። እኔ የምትመስለው መቼም ሀይሚ ነች። የእውነት ብሩኬ እንዲህ አያደርገውም። 100K ገብታ በደስታዋ ቀን የምትሄድበትን ሀገር ስትነግረው surprise እንደምታደርገው 100K እንደገባች እና እዚህ ቦታ ነው መዝናናት የምፈልገው ስትለው የዛን surprise ነው እኛ መስማት የምንፈልገው ዛሬ ማለት ነው። እና በዚህ አጋጣሚ እሱ ይመስለኛል። ምክንያቱም እንግዲህ ሀይሚዬ ያው ታውቆ የለ የፈረስ ጭራ እሱን ምናምን ተቀብታ ራሷን ቀይራ መታ ይመስለኛል። እንግዲህ መቼም ቁመኗ እሷን ሀይሚዬን ትመስላለች ማለት ነው። እንደ ቅጥነቷን ምናምን እሷን ትመስላለች። ካልሆነች ግን እንደው እኔ ማለት ነው እኔ ሰባ አነሳለሁ ሁሉ እያልኩኝ ነው ማለት ነው። እና ሀይሚዬ ቡራዬ እኔ ከእናንተ ተጋብታችሁ ወልዳችሁ ምናምን ነው እንጂ የምፈልገው 100K ለመግባባ ካገባሽ እዚህ ቦታ አዝናናሻለሁ ብለህ የምታዝናናት ሌላ ሚስት ናት እንዳይመስለኝም፣ ግን commentator ኦችን ለማንጫጫት ይመስለኛል ማለት ነው። ቀለበቱ ደግሞ የጋብቻ ነው፣ የጋብቻ ቀለበት ነው ማለት ነው። እና ወይኔ ጉዴ ፈላ። እኔ አላምንም አላምንም። እንግዲህ ሀይሚዬ ቻዩ ቻዩ የኔ ቆንጆ ማለት ነው። ዛሬ በእርግጠኝነት ሀይሚ ነች። እኛንም surprise ሊያደርጉን ነው። እንግዲህ commentator ኦች በጣም ጩኸዋል፣ በጣም ሰድበዋል ማለት ነው። شو عندك؟ انت كم يوم ما كلمتني؟
كيف كم يوم حبيبي؟ انا موجود، انا فين؟
እና ሁሉንም እንትን ብላችኋል ማለት ነው። አትንጫጩ አትንጫጩ ማለት ነው። እኛ ከሀይሚ ውጭ ሌላ አንፈልግም አንፈልግም ማለት ነው። ስለዚህ ሀይሚና የምንፈልገው። እና ሌላው ደግሞ ማለት ነው እንግዲህ በጆስዬ ሊሄድ ነው። መለየት ከባድ ነው እና ማለት ነው እንግዲህ ጆስዬ ደግሞ መለየት ከባድ ነው ብሏል። የእውነት ከብዶታል ማለት ነው። እንኳን አንተ እኛንም ከብዶናል ጆስዬ ማለት ነው። ያልፋልና ቻናልህ ደግሞ ይስተካከላል። የእውነት ነው አስታራቂ የሚል ፕሮግራም ይስተካከልልሃል ወንድምዬ ማለት ነው። ስለዚህ ባትሄድ ደስ ይለኛል። የለመዱትን ሰው እንደ ማጣት የሚከብድ ነገር የለም። የእውነቴን ነው የምላችሁ ማለት ነው። እና መለየት ከባድ ነው። ጨዋታው፣ ሳቁ፣ ሀዘኑ፣ ድብድቡ፣ ጠብ ራሱ እኮ ይናፍቃል እህቶቼ ማለት ነው፣ ወንድሞቼ እህቶቼ። የእውነት ሳቁ ራሱ የሰው ልጅ ሳቁም ደስታውም ሀዘኑም ይናፍቃል ማለት ነው። ተንኮሉ ራሱ ይናፍቃል እና አይደለም አስቡት እስኪ እንግዲህ እኔ እንደኔ መቼም ሁላችሁም ፈኪያና አህሙም ታርቃችሁ ያንን አስታራቂ የሚል ፕሮግራም ብትጀምሩት ባይኔ ማለት ነው። ምክንያቱም ማስታረቅ ከራስ ይጀምራል በሚለው ህግ ከሄድን ብዬ ነው ማለት ነው። እና ጆስዬም ባይለያችሁ አብራችሁ ብትሰሩ ተስፋ አደርጋለሁ። እንግዲህ ዛሬ ቆይ እኔ ግን ያልገባኝ ነገር እናንተዬ ማለት ነው ደሴ ለመሄድ አውሮፕላን ለምን ያዘ? ባስ አይዝም ወይ? ያው እንግዲህ ይሄ ሪፖርት ነው ፎቶ የሚያመለክተው። ስለዚህም በየት ብሎ በየት ሊሄድ ነው? ወይስ ባህር ዳር plane ያርፋል እንዴ? አላውቅም። ብቻ እኔ ለመጀመሪያ ጊዜ ኢትዮጵያ ውስጥ ኮምቦልቻ እንደሚያርፍ ነው የማውቀው ማለት ነው። Okay ገባኝ። በኮምቦልቻ ሊሄድ okay ገባኝ። خلاص ኮምቦልቻ ብሎ ደሴ ነው ለካ። አሁን በቃ ገባኝ ማለት ነው። እና ለዛ ነው ማለት ነው። እና እንግዲህ መልካም ጉዞ። ምንም ማድረግ አይቻልም። የወደዱትን ሰው ጓደኛን መለየት ከባድ ነው። የእውነቴን ነው የምላችሁ ከባድ ነው ማለት ነው። እኔም ደርሶብኛል። ስለዚህ ከባድ ነው። ምን እንደምላችሁ አላቅም። እንግዲህ ጆዬ ጆ 27 አይዞክ፣ ብርታቱን ጥንካሬውን ይስጥክ። አስበህበት በደንብ አስበህበት እንደምትመለስ ተስፋ አደርጋለሁ ማለት ነው። ካልተመለስክ ግን ችግር ነው። የምሬን ነው ምልክና ወስ እንዶ በትዕግስት እንትን ብትለው አሪፍ ነገር ነው። በትዕግስት ብታስብበት ማለት ነው። እና ይሄ ችኩል ችኩል ነገር ምንም አይሰራም። በደንብ አስብበት። ምን አይነት ጓደኞች እንደምታጣ፣ ምን አይነት ቤተሰብ እንደምታጣ እሱን አስብበት። ቶሎ ውሳኔ ላይ አትወስን። እና ደግሞ ባለህ ነገር አመስግን እግዚአብሔርን ነው ምልክ። ይሄ እኮ 89 አለክ፣ በጣም ብዙ ቤተሰቦች አሉ። ከነሱ ጋር ሁን እንግዲህ ያኛው እስከሚስተካከልልህ ያኛው እስከሚሳካልህ ድረስ ማለት ነው። እና ባለው ያላመሰገነ ቢጨመርለትም አያመሰግንም ይባላል። በትንሹ ያላመሰገነ ብዙ ቢሰጠውም አያመሰግንም ይባላል። ስለዚህ በደንብ ብታስብበት ጥሩ ነው ባይኔ ማለት ነው። እንግዲህ ደግሞ እምቢ ካልክ ምንም ማድረግ አይቻልም። መልካም ጉዞ ጆዬ፣ ይቅናህ። አሪፍ በአሪፍ ነገር ደሴ በአሪፍ ነገር እንደምትመጣ ተስፋ አድርጋለሁ ማለት ነው። በርታ፣ ጠንክርልኝ። ያው ያሳዝናል የእውነት ማለት ነው። እና ከጓደኛ መለየት በጣም ነው የሚያሳዝነው። እና ሌላው ደግሞ እንግዲህ ፍቅርዬ እና ፋፉ ማለት ነው መጥተዋል። 1K ገብተዋል። በነገራችን ላይ ከሀይሚዬ ጋር እኩል ሆነዋል እና እሷን ፋንዲሻ ሆና ትናንትና እንግዲህ ሰክራ ስታዝገው ነበር ፋፉን ማለት ነው እውነት ለመናገር። እና እስቀንጥሮስ መጠጫይቱን ራሷ አሽቀንጥሮ እስከመጣል ድረስ ወሎ ገራገር እያሉ እንትናቸውን ጠጃቸውን በብርሌ ይዘው ምናምን የእውነት እንደው ሃይማኖታቸውን እንደው ፈጣሪ ብሎ ቢያሳካላቸው ደስ ይለኛል።
ቢጣመሩ ማለት ለትዳር ለወግ ቢበቁ ማለት ነው። በእርግጥ ሃይማኖት የግል ነው፣ ሀገር የጋራ ነው ይባላል እና ሃይማኖት ላይ መግባቴ ሳይሆን ግን ዋናው ሃይማኖት ነው። ምክንያቱም ያለ ሃይማኖት ምንም ነን ማለት ነው። ነገ ጧት የአሁኑ ፍቅር ብን ብን ሳይሆን ነገ ጧት ልጆች ይወለዳሉ፣ ቤተሰብ ጥየቃ አለ። እኛ ባህላችን ደግሞ ታውቃላችሁ ብዙ ነገር አለ ማለት ነው። እና በዛን time እንዴት ነው የሚሆኑት? ነገ ጧት ልጆች ሲመጡ ደግሞ እንዴት ነው የሚሆኑት? ይሄን ነገር የእውነት አስቡበት ማለት ነው። የእውነት አስቡበት እና በጣም ነው ደስ የሚሉት። ልዕልት ናት። ከዛ ሁሉ መከራ ከዛ ሁሉ ስቃይ በኋላ እንደዚህ ጠንክራ በርትታ የምትመጣ ልጅ እና በአጭር ጊዜ ነው 1K የገባችሁ፣ ይሄ 100K የገባችሁ ማለት ነው። የምሬን ነው የምላችሁ። እንደው ፈጣሪ አንዳንዴ ማለት ነው ሰው ሲጥላችሁ እግዚአብሔር ያነሳችኋል እና እሷንም እግዚአብሔር ነው ያነሳት እውነት ለመናገር ማለት ነው። ያም ብትሉት ያም ብትሉት ፈጣሪ ነው ያነሳት እና ሁለቱም ሁለት እርግቦች ናቸው እና ጨጓራው ልጠዋለች ትናንትና መቼም ማለት ነው። እንትናን ፋፎን ጨጓራውን ነው የላጠችው። ግን ምን ይደረግ እንግዲህ ፍቅር ነው፣ ይችለዋል። በደንብ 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 ነው የሚችለው ማለት ነው እና ብቻ በጣም አስቸጋሪ ነው። የምሬን ነው የምላቸው እና ፍቅርዬ ያወስኑ እውነቴን ነው የምላቸው። አሁን የፍቅሩ ጉዳይ እየተጧጧፈ ፍቅር ውስጥ በደንብ እየገባችሁ ነው ማለት ነው። ግን በኋላ እንዴት ነው የሚለውን በደንብ አስቡበት አስቡበት ማለት ነው። ይሄን እንድታስቡበት ፈልጋለሁኝ። ይሄ የራሴ እንትኔ ነው ማለት ነው። እኔ በምረዳው መንገድ ነው ማለት ነው ውዶችዬ። እና እንግዲህ ዛሬ ከሀይሚ ሀይሚ አስቡት ከቡታጅራ ልጆች ሁለቱም ዛሬ እንግዲህ እንትን ሆነዋል ማለት ነው። Money ሆኖ ይሄ ስሙን ጥርልኝ 100K 100K ገብተዋል ማለት ነው። በጣም ደስ ይላል። የምሬ ነው የምላችሁ እና ፋፉ ካኮ የምር ይለያል ግን ማለት ነው። ፋፉ የምር የዋህ አፍቃሪ፣ ምርጥ አፍቃሪ፣ በቃ ለሷ ብሎ ስንት መስዋዕት የሚከፍል ምርጥ ልጅ ነው። እግዚአብሔር እንደሱ አይነት ፍቅረኛ ባል፣ ወንድም፣ ጓደኛ ይስጠን ይስጣችሁ፣ የመዳም ቅመሞች ማለት ነው። ያው እናንተ ናችሁ መቼም እንደዚህ እኛ አረብ ሀገር ሆናችሁ እኛን ጥቃቅንና አነስተኛ YouTuber ኦችን አታሳድጉም እንጂ ታዋቂ ታዋቂዎቹን ያው ታሳድጋላችሁ ማለት ነው። የምሬ ነው የምላችሁ እና ብቻ ዘና ዘና የሚያደርግ ነው እና ውዶችዬ እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። 2017ም የሰላም የፍቅር ይሆንልን። እንግዲህ ዛሬ እያጧጧፍ ነው፣ ሶስተኛ ቀን ደርሰናል ማለት ነው። ለቻናል አዲስ የሆናችሁ like፣ share፣ subscribe እንዲሁም comment በማድረግ ቤተሰብ ሆኖ አስተያየትም ስጡኝ እንዲጎብዝ እንዲጠነክር ማለት ነው ውዶችዬ። እና ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን።